ኪራ ወይ ኪራ ሴቶችን እኮ አጫረሳቸው ማለት ነው። ጭራሽ ሶስቱንም ሴቶች አጫረሳቸው፣ በፍቅር ወደቁ ሶስቱም ሴቶች። ወይ ጉድ! ሶስና ዲያስፖራዋ ቤቲ እሳተ ነበልባል፣ ጽናትዬ በዝምታ ውስጥ ፍቅሯን እያንገበገባት እሳተ ገሞራ ለቆባታል። ጽናትዬ እኮ ራሱ ምን ዋጋ አለው ዝም እያለች ውስጥ ውስጡን ታዲያ ከራሷ ጋር እያወራች ክችን ማለት ነው። እኔ ምን አገባኝ ትላለች። ከዛ ደግሞ ግን ለምንድን ነው ኪራ እንዲህ የሆነው ትላለች። ወይ ፍቅር እናንተዬ፣ ለካ ፍቅር የማያደርገው የለም ማለት ነው። የእውነት በጣም ይገርማል ማለት ነው። ሴቶች እኮስ በራሳቸው ማለት ነው። ዛሬማ በቃ እኔ ሊጫረሱ ነው፣ ዛሬ ጥይት ሊፈነዳ ነው እስከ ማለት ድረስ ደርሼ ነበር ማለት ነው። ነገር ግን አልተዳረሱም ለዛሬው እንኳ። እንዲሁ የምር የምር የምትገርም ሰው ነህ እኮ ግን አንተ እንዴት ይችን ይችን እንዴት ይችን እንደው ይችን ከመልክ መልክ የላት፣ ከጸባይ ጸባይ የላት። ቆይ እንደው ይችን ምን ሆን ብለህ ነው ግን ያገባሃት፣ ያፈቀርካት፣ ፍቅረኛ ያደረግካት? አረ አረ ኪሮቤል፣ አረ ኪራ ምንድን ነው? እኔ የማውቅህ እኮ አይደለህም፣ በጣም ተቀይረሃል፣ ከእነሱ ጋር እየዋልክ አለችው። ሆ እና ታዲያ ተይ፣ አንደኛ ነገር ቤቲን በቃ እኔ ወዳታለሁ፣ አፈቅራታለሁ የኔ እስከሆነ ድረስ። ሲቀጥል ደግሞ በቃ ባለው ነገር አንቺ ልትገመግሚ አትችይም፣ ተይ ሶስዬ አላት። ወይ ጉድ! እሷ እባክህ ተወኝ እስኪ ግን ያንተና እኔ ነገር በፊት እኮ እኔ ያኔ በራሴ በወስን ኑሮ አልሄድም ነበር። ነገር ግን ያኔ እኔ በራሴ አልወስንም ነበረ፣ ምክንያቱም ሰዎች ነበሩ ስለ እኔ የሚወስኑልኝ እና ያን time በመሄዴ በጣም ተናድጃለሁ፣ በጣም አዝኛለሁኝ አለችው። ቢሆንም እኮ ግን ያው ከእህትና ከወንድምነት ምንም አያልፍም ነበረ ሶስዬ አላት። ግን እኮ አሁን ይች ምንህ ናት ልትባል ነው ቤቲም ማለት ነው እንዴ ፍቅረኛ አይነቻ ውይ አውይ እንግዲህ እኔ ግን አንቺ ምንድነሽ አላት። እኔማ ንግስት ነኝ አለችው። በአንድ ሀገር እንግዲህ ሁለት ንግስት መሆን አይቻልም፣ ምን ታደርጊዋለሽ ሶስዬ አላት። ሰላም ውድና እየተከበራችሁ የቲጂ ሾው ቻናል ተከታዮች ሁሉ ሰላም፣ ሁሉ መልካም። እኛ እግዚአብሔር የተመሰገነ ይሁን ሰላም ነን፣ ደህና ነን። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ ነበር ቤተሰቦቻችን ደግሞ ስለምትከታተሉን ከልብ እናመሰግናለን ማለት ነው ውዶችዬ። እንግዲህ ዛሬ ጽናት ድራማ ቀጣዩ ክፍል ተለቋል ማለት ነው። እንቀጥላለን። ቪዲዮውን እስከ መጨረሻው ድረስ አዳምጣችሁ ሀሳብ አስተያየት ስጡን። እንዲሁም ደግሞ አስተማሪ ነው የእውነት። በተለይ ጽናት ላይ እንደዚህ የቤት አጋዥ ላይ የሚደረገው ድርጊት ከኛ ጋር ብዙ የሚነጻጸር ነገር አለው ማለት ነው። ምክንያቱም ቤቲን መጀመሪያ በጣም እየተሳደብን ነበር። እንዴት ነው በጣም ነቃት ነበር ጽናትን በቃ ባሏን ሁሉ የምትቀባት። ሲቀጥል ደግሞ አንቺ ምንድነሽ ወጣ ወጥ በስርዓት እንኳ አትለብሺ፣ ሂጂ ቢጃማሽን ቀይሪ እያለቻ ስታዋረዳት ነበር። ይባስ ብሎ እንግዲህ ሶሲ የምትባለውም ደግሞ የብስ አቃጣይ ነች ማለት ነው። በጣም እሳተ ገሞራ ነች እና ለጽናትዬ ማንም ቢሆን ማንም ሊመቿት አልቻሉም ማለት ነው። ጭራሽ እኮ እኔ ምልክ ያችን ጥራትማ ብላ ጽናት ብሎ ከጠራት በኋላ እንዴት ጎንበስ ማለት እንዳለባት፣ ሰው እንግዳ ሲመጣ ጎንበስ ማለት እንዳለባት፣ እንዲሁም ደግሞ ቤት ውስጥ እነ ኪሩቤል ሁሉም ሰዎች ሲጠራት ጎንበስ ብላ ማስተናገድ እንዳለባት ሁሉ እያሰለጠነቻን ነበር ማለት ነው። እና አንተ ይሄ እኮ በጣም እየቀረ ነው። ሲቀጥል ደግሞ እንደዚህ አይነት በጣም የገጠር እንደዚህ እነሱም ደግሞ ለማክበር አክብሮታቸውን ለመግለጽ ነው እንጂ እንደዚህ አይደረግም። በእርግጥ አሰሪና ሰራተኛ የሚባል ገደብ አለው፣ ግን በዚህ ልክ ኧረ ተይ ሶሲ ተይ አላት ማለት ነው። ኧረ እባክህ አንተ ሁሌም ለእነሱ ነው። ቆይ ግን አንተ ምን ሆነህ ነው ከእነሱ ጋር እየዋልክ በቃ ተበላሸህ እያለች በጣም እያሽቃበጠች ትገኛለች ማለት ነው። እና ጽናትዬ እውነት ለመናገር መታ ጁስ ስሪልኝ ስትላት ማለት ነው ሶሲ። ከዛም በኋላ ምን ልስራልሽ እኮ ጁስ ስሪልኝ፣ አይ ይሄ ግን አልበሰለም፣ ስለዚህ የማንጎ ጁስ ልስራልሽ አላት። ኡፍ አይ ያመኛል፣ በቃ ያመኛል፣ የማንጎ ጁስ ስሪልኝ አለቻት። እንዴ ያምሻል እንዴ? ምንሽና ያመመሽ? እኔ ብታስቀኝ የጽናት ነገር ነው ማለት ነው። እሷ እኮ ለእሷ አስባ ነው እንጂ ለሌላ አስባ አይደለም ማለት ነው። አንቺ ምን ሆነሽ ነው?
እንዴ እብድነሽ እያልሽ ነው፣ ያምሻል እያልሽ ነው እያለች እንግዲህ እንትን ዝም ብላ እየለፈለፈች ወደ ፎቋ ተቃናች ማለት ነው። ሆ አረ እንደው ግራ ገባኝ እያለች ነው። በሌላ በኩል ምሩ እንግዲህ ናሆሚ ከመጣ ብዙ ቀን ቆይቷል፣ በጣም ናፈቀኝ እያለች ከጽናትዬ ጋር እያወሩ ነበረ ማለት ነው። ምን ይሁን ብለሽ ነው? ሆ እኔም እኮ ክሩቤል እረስቶኛል። ይሄው ዛሬ መጥቶ ብታይ ክችን ምን ሆነሽ ነው ይሄን ሰሞን አለሽ ወይ ብሎ ጠየቀኝ። ገና በ8 ቀን ውስጥ ረሳኝ፣ ተመልከች ጉዴን እያለች ታወራታለች። አይ ለነገሩ እኮ ያው ብዙ ጊዜ ስለሚወጣ ነው ለዛ ይሆናል እንደዛ ያለሽ አለቻት። ኧረ ተይኝ እስኪ እሱም አሁን እያለች ጽናትም ስለ ክሩቤል እያወራች ምሩም ደግሞ ስለ ናሆሚ እያወሩ ነበር ማለት ነው። እህናዬ አንዷ ቆንጆ ጋር ሆነ ይሆናል አለቻት ምሩ ናሆምን። ኧረ ተይ እንደዛ አያደርግም፣ አይ ክሩቤል ነው እኮ ያለኝ አለቻት። ባክሽ ዝም በይው እንደዛ ምንም ነገር አያደርግም። ምክንያቱም አሁን ምሩዬ በጣም ፍቅር ይዟታል፣ ፍቅር ውስጥ ነች። ናሆሜ ደግሞ እውነት ለመናገር ባለፈው ላገባ ነው፣ ስለዚህ ሰርግ ትጠራላችሁ አለ እንጂ ማንነቷን አልገለጠም፣ ማን እንደሚያፈቅር ማለት ነው። ስለዚህ ምሩን ይሁን ወይ ጽናትን ወይስ ሌላ ሴት ምንም የታወቀው ነገር የለም ማለት ነው። በሌላ በኩል እንግዲህ የመታ ሶሲ ቁጭ ብላ እንዴት ነች ሶሲ? ውይ መጣሽ? ደህና ነኝ። እኔ የምልሽ ጽናትዬ የት ነው ያለችው? ማለት ጽናትዬ ያቺ ሰራተኛ ያቺ ልጅ እንዴ? አዎ እሷ። ውይ ወደዛ ናት መሰለኝ። ውይ አለቻት ማለት ነው። ታይ እንጂ ታይ ሶሲ በቃሽ፣ ከኛ በላይ ንጹሕ ካልሽ ጽናት ነች አለቻም ማለት ነው። ውይ ይሄ በዚህ ልክ ክብር! እውነት ለመናገር እዛ ቤት በጣም የምታከብራት ምሩን ጽናትን ምሩ ታከብራታለች። እንዲሁም ደግሞ ናሆሚ ብቻ ነው ጽናትን የሚያከብረው ማለት ነው። ምሩና ናሆሜ፣ ሌሎቹ ግን እንኳን ሊያከብሯት የጥፍራቸው ቆሻሻን ታክል እንኳን ሊቆጥሯት አልቻሉም ማለት ነው። በሌላ በኩል እንግዲህ ይቹ ቤቲ ተብዬዋ ባሌን ሊቀሙኝ ነው እያለች በጣም ሮሮ አብዝታለች ማለት ነው። ከዛ ኪራና ሶሲ እየአወሩ አልጋ ላይ ሆነው እየተጫወቱ ነበር። ከዛም በኋላ ቤቲ መጣች። ምን እያደረጋችሁ ነው? ቆይ ምን እያደረጋችሁ ነው? ሆ እንደውም ቪዲዮ ላርጋችሁ እንደ አለች። ውይ አንተ ደግሞ በቃ ይቺ ልጅ አሁንም አትፋታትም ማለት ነው። ምን አይነት ልጅ ነች? አይደል? ምን ትመስላለች? የሆንሽ እድር ነገር እማዬ ብትሰማሽ ግን እድር ነበር የምትሰበስበው አለቻት። እድር ማለት እድር እኮ የሞተ ሰው ማለት ነው። ለሞተ ሰው ነው እድር የሚሰበሰብለት አለቻም ማለት ነው። እንዴ አንቺም እኮ ከዛ አትሻይም፣ 12 የ12 ሰው እድር አለቻም ማለት ነው። የምር እቺ ሶሲ የምትባል በጣም ትናገራለች ማለት ነው። ከዛ ተቆጥታ ወጣች ቤቲ ማለት ነው። ክሩቤል ተከትሏት ሄደ። ኪራ ግን ምንድን እያደረግክ ነው? እኔ በቃ በመውደዴ በማፍቀር ይሄን ያህል መጎዳት አለብኝ? እስኪ ያት እንዴት እንደምታደርገኝ እንግዳ እኮ ናት ቤቲ፣ ለትንሽ ጊዜ ነው እንጂ ከዛ በኋላ እኮ ትሄዳለች። እባክሽ ታገሻት እያላት ነበረ። አይ በጣም መሮኛል። ሲቀጥል ደግሞ በቃ እኔ አንተን ላለማጣት እየከፈልኩ ያለሁት ነገር በጣም እየጎዳኝ ነው ያለው። እኔ ግን በምን ቀን ነው አንተን ያፈቀርኩ የወደድኩ? በማፍቀሬ በመጎዳቴ ይህን ያህል ዋጋ እየከፈልኩ እያለች በጣም እያለቀሰች ነበር ማለት ነው። ከዛም በኋላ ምን አላት ክሩቤል፣ አንቺ ቆይ ለምንድን ነው ራስሽን ከሰው ጋር የምታወዳድሪው? እኔ እወድሻለሁ፣ በቃ አንቺን ነው የምወደው እንጂ ማንንም አልወድም። እሷም ደግሞ ያው የልጅነት ጓደኛ አይደለች ትሄዳለች አሁን ነገር እያለ አጽናናት፣ እቅፍ አረጋም ማለት ነው። ከዛ ጽናት መጣ ሆ እያለች እንግዲህ ጽናትዬ መከማዋን ይዛ ሱሪና ቲሸርቷን ለብሳ ያው በቃ እኔ ግራ ግብት ብሎኛል ማለት ነው። በሌላ በኩል እንግዲህ ጽናትና ክሩቤል ቁጭ ብለው እያወሩ ማለት እሷ እየወረወረች ብቻዋን ታወራለች። እንደ ደግሞ ዛሬ ከማን ጋር ነው የምታወሪ? ብቻሽን ነው እንዴ? ምን ላድርግ ብለህ ነው? ምን ላድርግ ብለህ ነው አለችው። ከዛም በኋላ ምንሽ ነው? ቆይ ምንሽ ነው የምታስቢው? አይ እኔ በጣም እዚህ ቤት ያሉትን ልጆች ስርዓት ብታስይዛቸው ጥሩ ነው። ምክንያቱም ሁለቱም እስበራሳቸው ከዛም አልፎ በተለይ ቤቲ እና እሷ እኔ ከአንተ ጋር ሳወራም ሆነ የሆነ ነገር ሳደርግ በቃ እየወደደች አይደለም ስለዚህ ስርዓት ብታስይዛት ግን ሶሲን ያማታል እንዳለችው ማለት ያማታል ስትይ አንቺም እንደ ቤት ይሆንሽ እንዳላት፣ አይ ማለቴ አለ አይደል የሆነ በቃ ባክሽ ባክሽ ተይ አንቺም እንደሱ ሆንሽ እንዲ ብሎ ትቷት ሄደ ማለት ነው። እና አሁን ላይ ጽናትን እየተረዳት ሰው የለም እውነት ለመናገር ምክንያቱም ጽናት ሁሉንም ለማስረዳት ብትሞክር እንኳ ምሩ ብቻ ናት እንጂ ሌላ እየተረዷት አይደለም ማለት ነው። ናሆሜ ደግሞ ግን ይችል ታውቃታለህ አላቸው ምሩ ማንን ካላቸው ሶሲ አይ እኔ ልጅ ሁነን እናውቃታለን፣ ግን እኔ ያው የሰፈር ረባሽ ነበርኩኝ፣ ግን ከኪራ ጋር በጣም ተጣብቀው በቃ ከዛም በኋላ ስለሚወድሽ እና ስለሚያከብርሽ ነው እንጂ እኮ በእኔ የመጣበት አመድ ነው የሚያደርገው አለቻት ለቤቲ ማለት ነው። ወይኔ ጉዴ! ቆይ አንቺ ደግሞ ቤቲ፣ በሌላ በኩል ቤቲ፣ ቆይ አንቺ ዛሬ ምን እየሰራች ነው? እውነት ቢያንስ ጽናት እንኳ ምግብ ትሰራለች። አንቺ ግን ምን ትሰሪያለሽ እዚህ? ውይ አንቺ ጨጎጉት መጣሽ አንቺ ኡፍ አንቺን ማላይበት እያለች እስ በራሳቸው ሊጋደሉ ነው። የምሬን ነው። በሌላ በኩል ጽናትዬ ውይ አሁንም ኪራ አለዋለሁኝ ኡፍ ኡፍ አለችና በቃ ይህ ክሩቤል ተሾመ እያለች በራሷ እየተናደደች ነው ማለት ነው። እና ጽናት ድራማ ይህን ይመስል ነበር ዛሬ። በቀጣይ ክፍል እስከምን